ሰላም ጤና ይስጥልን ውድ የአርትስ ቤተሰቦች፣ ይህ የግንቦት 19 2013 ዓ.ም የዕለተ ሐሙስ አርትስ ኦንላይን ዜናችን ነው። ከዜናዎቹ ጋር ኤርሚያስ አዳነ ነኝ። የኦሮሚያ ክልል ለፋሲል ከነማ የ25 ሚሊዮን ብር ድጋፍ ያደረገበት ሚስጥር ይፋ ሆነ። በኦሮሚያ ክልላዊ መንግስት በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ዘርፍ ክላስተር ኃላፊ የሆኑት አቶ አዲሱ አረጋ የኦሮሚያ ክልላዊ መንግስት ለፋሲል ከነማ የ25 ሚሊዮን ብር ድጋፍ ያደረገበት ሚስጥር ይፋ አደረጉ። አቶ አዲሱ በፌስቡክ ገጻቸው ላይ እንደገለጹት የኦሮሚያ ክልላዊ መንግስት ለፋሲል ከነማ የ25 ሚሊዮን ብር ድጋፍ ያደረገበት ሚስጥር መታሰቢያነት ከዓመታት በፊት አምባገነኑ የወያኔ ቡድን በኦሮሞ ሕዝብ ላይ ሲያደርሰው የነበረውን ግፍ በመቃወም የኦሮሞ ደም የኔም ደም ነው በሚል ውድ ሕይወታቸውን ለከፈሉ የጎንደር ወጣቶች ነው ብለዋል። በወቅቱ ወጣቶቹ ሳይሳሱ ታንክና መትረየስ ፊት ቆመው ለኦሮሞ ሕዝብና ለኦሮሞ ወጣቶች ትግል ያላቸውን አጋርነት በአደባባይ በጀግንነት ላሳዩት የጎንደር ወጣቶች ያለንን ታላቅ አክብሮት፣ ወንድማዊ አጋርነትና ፍቅር ለመግለጽ ነው ክልሉ ድጋፍ ያደረገው ብለዋል። ትናንት እናንተ ደማችሁ ደማችን ነው ብላችሁ ከህዝባችን ትግል ጎን ውድ ህይወታችሁን ሳትሰስቱ ለቆማችሁ ጀግኖች የጎንደር ወጣቶች እኛ ደግሞ ድላችሁ ድላችን ነው ብለን ደስታችሁን በመካፈላችን ትልቅ ደስታ ይሰማናል ብሏል አቶ አዲሱ። ዛሬም በአንድነት ቆመን የህዳሴ ግድባችንን እውን እንደምናደርግ፣ ሀገራዊ ሉዓላዊነታችንን በጽናት እንደምናስከብር ምንም ጥርጥር እንደሌላቸው አቶ አዲሱ ገልጸዋል። በትግራይ ረሃብ ሊከሰት እንደሚችል ዩናይትድ ኪንግደምና የተባበሩት መንግስታት ስጋታቸውን ገለጹ። በሰሜን ኢትዮጵያ ትግራይ ክልል ውስጥ በወራት ጊዜ ውስጥ የረሃብ አደጋ ሊከሰት እንደሚችል የዩናይትድ ኪንግደም ረሃብ የመከላከል ልዩ መልእክተኛ የሆኑት ኒክ ዳየር አስጠንቅቀዋል። ይህ በእንዲህ እንዳለ የሰብአዊ እርዳታ አቅርቦት ጥረት ከፍ እንዲል ካልተደረገ በትግራይ ክልል ውስጥ ከባድ የረሃብ አደጋ ሊከሰት እንደሚችል የተባበሩት መንግስታት ድርጅት የሰብአዊ ጉዳዮችና የአስቸኳይ ጊዜ እርዳታ ባለስልጣን ማርክ ሎውኮክ መናገራቸውን ኤኤፍፒን ጠቅሶ ቢቢሲ አማርኛ ዘግቧል። ሎውኮክ ለጸጥታው ምክር ቤት እንደተናገሩት በትግራይ ክልል 90% ምርት ታጥቷል፣ እንዲሁም 80% የቀንድ ከብት ተዘርፈዋል ወይም ታርደዋል። በዚህም ሳቢያ በክልሉ ካሉ አምስት ሰዎች መካከል አንዱ ለምግብ ችግር ተጋልጧል ብለዋል። ባለስልጣኑ ጨምሮ የተጠናከረ እርምጃ መውሰድ ካልተቻለ አሁን ያለው ሁኔታ የበለጠ እየተባባሰ ይሄዳል ሲሉም አስጠንቅቀዋል። የዩናይትድ ኪንግደም ልዑክ ኒክ ዳየር በቅርቡ ወደ ኢትዮጵያ ተጉዘው በግጭት በተጎዳው የትግራይ ክልል ካደረጉት ጉብኝትና ግምገማ በመነሳት ነው ስጋታቸውን የገለጹት። አሳሳቢ ግድያዎችና የመድፈር ድርጊቶችን የሚያመለክቱ ሪፖርቶችን በመጥቀስ ያለው ሁኔታ አደገኛ ነው ሲሉ ልዩ መልእክተኛው ገልጸዋል። ኒክ ዳየር ጨምረውም የግብርና መገልገያዎች፣ የሰብል ዘር እንዲሁም መንደሮች መውደማቸውን በመግለጽ ያለውን ችግር አመልክተዋል። በተዘጉ መንገዶችና በውጊያዎች ምክንያት በክልሉ ከፍተኛ መጠን ያለው ሕዝብ ለመድረስ አስቸጋሪ በሆነ ሁኔታ ውስጥ እንደሚገኝም ተናግረዋል። በተጨማሪም ከጥቂቶች በስተቀር በክልሉ ውስጥ በርካታ የጤና ማዕከላት መውደማቸው አሳሳቢ ጉዳይ መሆኑን ጠቅሰው የጤና ችግር እንደ ረሃብ አደጋ ሁሉ ከፍ ያለ ስጋትን ይደቅናል ብለዋል። የብሔራዊ ክብር በህብር አስተባባሪ ኮሚቴ ከብሪታንያ ኤምባሲ ተወካዮች ጋር ውይይት አደረገ። ኢትዮጵያ ላይ እየደረሰ ያለውን የውጭ ጣልቃ ገብነትን በመቃወም የተቋቋመው የብሔራዊ ክብር በህብር አስተባባሪ ኮሚቴ በአዲስ አበባ ከሚገኘው የብሪታንያ ኤምባሲ ተወካዮች ጋር በወቅቱ ጉዳዮች ላይ ውይይት አድርጓል። የመርሃ ግብሩ አስተባባሪ ኮሚቴ አባላት በብሪታንያ ኤምባሲ በነበራቸው ቆይታና የውጭ ጣልቃ ገብነትን በመቃወም እያከናወኗቸው ባሉ ስራዎች ላይ ለመገናኛ ብዙኃን ጋዜጣዊ መግለጫ ሰጥተዋል። ከተለያዩ ታዋቂ ግለሰቦችና አርቲስቶች የተቋቋመው የብሔራዊ ክብር በህብር አስተባባሪ ኮሚቴ በአዲስ አበባ የብሪታንያ ኤምባሲ በመገኘት ያዘጋጀውን ደብዳቤ መልእክቱን ለኤምባሲው ተወካዮች አድርሷል። የኮሚቴው አባላት ደብዳቤውን ከማድረስ በተጨማሪ ከኤምባሲው የፖለቲካ አታሼና ቆንሱል ጋር በወቅታዊ ጉዳዮች ውይይት አድርገዋል። የአስተባባሪ ኮሚቴ አባል አቶ አብይ ታደለ ግንቦት 13 ቀን 2013 ዓ.ም ለኤምባሲዎች ሊደርስ የነበረው ደብዳቤ ኤምባሲዎች ዝግ በመሆናቸው ምክንያት በዕለቱ ደብዳቤን ማስገባት አለመቻሉን ገልጸዋል። ኤምባሲዎቹ ቀጠሮ በሚሰጡ ጊዜ ደብዳቤን ለማስገባት እቅድ ተይዞ እንደነበረና የብሪታንያ ኤምባሲ ዛሬ ረፋድ ላይ በሰጠው ቀጠሮ መልእክቱ እንደደረሳቸውና ከኤምባሲው ተወካዮች ጋር ውይይት መደረጉንም ገልጸዋል። በደብዳቤው ላይ የውጭ ሀገራት የኢትዮጵያ ሉዓላዊነትና የሕዝቦች እኩልነት ማክበር እንደሚገባቸው፣ ከተሳሳተ መረጃ እንዲርቁ፣ ኢትዮጵያ የጀመረችውን የለውጥ ጉዞ በግልጽ እንዲረዱ መግለጹን ተናግረዋል። ከብሪታንያ ኤምባሲ በተጨማሪ ለአሜሪካ ኤምባሲና በኢትዮጵያ የአውሮፓ ህብረት ልዑክ ጽሕፈት ቤት ደብዳቤዎቹን ለማድረስ እቅድ የነበረ ቢሆንም ቀጠሮ ስላልሰጡ መልእክቱን ማድረስ አለመቻሉን ለኢዜአ ገልጸዋል። ከ2 ዓመታት በፊት በተከሰተው የአውሮፕላን አደጋ ሕይወታቸውን ላጡ ኢትዮጵያውያን የመታሰቢያ ሐውልት ሊቆምላቸው ነው። አደጋው የደረሰበት የጊምቢቹ ወረዳ ቱሉ ፈራና አጎራባች ቀበሌዎች ነዋሪዎች ተጠቃሚ የሚያደርጉ አራት ፕሮጀክቶችም ሊተገበሩ መሆኑ ተገልጿል።
የኢትዮጵያ ካቶሊካዊት ቤተ ክርስቲያን ጠቅላይ ጽሕፈት ቤት ዋና ጸሐፊ ዶክተር አባ ተሾመ ፍቅሬ እንዳሉት፣ ቦይንግ ኩባንያ ለተጎጂ ቤተሰቦች በሰጠው ድጋፍ መሰረት በኢትዮጵያ ጉዳት የደረሰባቸው 18 ሰዎች ቤተሰቦች አደጋው በደረሰበት ስፍራ ያሉ ነዋሪዎች ላደረጉት ሰብአዊነት በስፍራው ሐውልት እንዲሰራ ይሁንታ ሰጥተዋል። ፕሮጀክቶቹ ባለፉት የኢትዮጵያ ካቶሊካዊት ቤተ ክርስቲያን የልማት ድርጅት አማካኝነት የሚተገበር ሲሆን፣ የፕሮጀክቶቹን ክንውን የሚቆጣጠር ከኦሮሚያ ክልልና ከኢትዮጵያ አየር መንገድ የተውጣጣ ኮሚቴ መዋቀሩን ኢዜአ ገልጿል። ይህ ተግባር በካቶሊክ ቤተ ክርስቲያን ፈጻሚነት ስራዎች መጀመራቸውን ገልጸው፣ ፕሮጀክቶቹም ሶስት ጥልቅ የውሃ ጉድጓዶች፣ እያንዳንዳቸው አምስት ብሎክ ህንፃዎች ያላቸው ሁለት የአንደኛ ደረጃ ትምህርት ቤቶች ይሰራሉ። አንድ የጤና ኬላ ግንባታና ሰባት ድልድዮችም የፕሮጀክቱ አካል ናቸው ተብሏል። ከዚህ በተጨማሪም ጉዳት የደረሰባቸው 18 ኢትዮጵያውያን የመታሰቢያ ሐውልት አደጋው በደረሰበት ስፍራ እንዲቆምላቸው ይደረጋል ነው ያሉት።